እያወራው የነበረው አይ በቃ በቃ፣ አሁን አደራ እንዳትልኩልኝ አሁን። እሺ። እና የአማራ ህዝባዊ ድርጅት አፋህድ የፖለቲካ ፕሮግራም ሰነድ ይላል። ይሄ እንግዲህ በተወሰነ መንገድ ይርታቸው ነው ያመጣው። ይርታቸው ከተናገረ በኋላ አማራ ዩናይትድ መጥቶ ይሄ እኛን አይወክልም ማለት አይታችሁታል። ማኒፌስቶን አይታችሁታል። ትላንትና አቶ ይርታቸው ያሳየኝን አይታችሁታል። ያነበበ አለ እዚህ ውስጥ? ያነበባችሁ አላችሁ? Okay, አንብባችሁታል። አዎ፣ በዚህ ጉዳይ ላይ በጣም ጠንካራ ጠንካራ ቃላቶች ያሉበት ነው። ያነበበ የለም፣ ያነበበ አለ፣ አዎ አዎ የሚሉም አሉ። Okay፣ እሱኛው ነው። ሌላኛው በህዝባዊ ወያኔ ሓርነት ትግራይና በፌዴራል መንግስቱ መካከል ጦርነት የማይቀር ይመስላል። እንደምታዩት እንግዲህ የኛ ሀገር ፖለቲካ ምንም ይሄ ያሉ ነገሮችን፣ ነጥቦችን፣ የተለያዩ variable ኦችን ገጣጥማችሁ predict ማድረግ ምንም የሚከብዳችሁ አይመስለኝም። ማንኛውም anyone with single digit IQ predict ያደርጋል የእኛን ሀገር ፖለቲካ፣ ምንም rocket science አይደለም። ደብረጽዮንና ጠቅላይ ሚኒስትር አብይ አህመድን ከሰላምታ ተለዋወጡ። ቀጥሎ ምንድን ነው የሚሆነው? ጦርነት ነው። ጦርነት ነው። እኛ ሀገር ፖለቲከኞች ከተሰዳደቡ ቀጥሎ ህዝብ በዚህም በዛም ጎራ አሰልፈው መደባደብ ነው። ይሄ ምንም እንትን የሚያስፈልገው ነገር አይመስለኝም። በጣም የኛ foreseeable future ኣችን በጣም የሚገርም ነው። የሆነ ሆኖ በጠቅላይ ሚኒስትሩና በፌዴራል መንግስቱና በ TPLF በህዝባዊ ወያኔ ሓርነት ትግራይ መካከል የሚደረገው እንካ ሰላምታ እንደ ከዚህ ቀደሙ አይደለም። ይህን በተወሰነ መንገድ ልናገር። የመጀመሪያው ነገር በመጀመሪያው ዙር ጦርነት እንደምታስታውሱት የህዝባዊ ወያኔ ሓርነት ትግራይ ከፌዴራል መንግስት ጋር በሚዋጋበት ሰዓት ከፌዴራል መንግስቱ ጋር አንደኛ አሁን ከፌዴራል መንግስት ጋር ባላንጣው ነው የሚታኮሱት የፋኖ ኃይሎች ከጎን ነበሩ። የሻዕቢያ መንግስት ከፌዴራል መንግስት ጋር አብሮ ይሰራ ነበረ። TPLF ኦች እነሱ እንደሚናገሩት በዋነኛነት የገጠሙት ሶስት ኃይሎችን ነው ብለው ይናገራሉ። የመጀመሪያው ሻዕቢያን፣ ሁለተኛ ፋኖችን፣ ሶስተኛ የፌዴራል መንግስቱን። አሁን ለሁለተኛ ዙር ጦርነት እየተዘጋጁ እንደሆኑ አንዳንድ የሚሰጧቸውን እንካ ሰላምታዎች በማየት ብቻ መገመት ይቻላል። የመጀመሪያው ነገር በኢትዮጵያና በሻዕቢያ ወይም ደግሞ በኤርትራ መንግስት መካከል እንደምታውቁት በኢትዮጵያ ህገ መንግስት አንቀጽ 50 ንዑስ አንቀጽ 8 ላይ ወይም 51 8 ላይ ይመስለኛል የፌዴራል መንግስት ስልጣንና ተግባር ይላል። ለክልል ስልጣን ታውቃላችሁ፣ ለክልል መንግስታት ተቆጥሮ የተሰጡ ስልጣኖች አሉ። ለፌዴራል መንግስት ተቆጥሮ የተሰጡ ስልጣኖች አሉ። የኢትዮጵያን ህገ መንግስት I don't know ህገ መንግስቱን ተግባራዊ ያደርጉታል፣ ያከብሩታል፣ እሱ ሌላ ነገር ነው። ነገር ግን ህገ መንግስቱ ላይ ከተጻፈው በተጻራሪ የውጭ ግንኙነት መፈጸም የሚገባው የፌዴራል መንግስቱ ሆኖ ሳለ የ TPLF ሰዎች ድንበሩን ከፍተው ከኤርትራ ህዝብ ጋር የህዝብ ለህዝብ ግንኙነት ጀምረዋል። ይሄ እንዴት ታዩታላችሁ? ይሄ ህገ መንግስቱን መናድ ነው። ህገ መንግስቱን መጣስ ነው። ለእነሱም fairness አንድ ነገር መናገር አለብኝ። ለምንድን ነው እንደዚህ ያደረጉት? አቶ አማኑኤል አሰፋ የህዝባዊ ወያኔ ሓርነት ትግራይ በጌታቸው ረዳ ምትክ የተሾሙ ሰው ናቸው። የተለያዩ የጦር አመራሮች አሉ። እነሱ የሚናገሩትን ንግግር እያደመጥኩኝ ነበር ቅድም። አንድ valid point ሲያነሱ ሰምቻለሁ። አንድ ምንድን ነው የተናገሩት? አንደኛው ጀነራል በመጀመሪያ ጦርነት የፌዴራል መንግስቱ ከሻዕቢያ ጋር ሆኖ ከኛ ጋር ተዋጋ። ጦርነቱ ፕሪቶሪያ ላይ በሰላም መንገድ ከተፈታ በኋላ፣ ከተቋጨ በኋላ እነዚህ ወራሪ ኃይሎችን ከዛላምበሳ አካባቢ ማስወጣት የነበረበት የፌዴራል መንግስቱ ነው። Because International boundary በጠላት ኃይል ቁጥጥር ስር ወድቆ ባለበት ሁኔታ ላይ እነሱ ግን ድንበሩን ከፍተው እናንተ እዛው ይለይሏችሁ ወይም ደግሞ ሊያታኩሱን ፈልገው ጥለው ነው የሄዱት። ከዛም አልፎም ተርፎ በተደጋጋሚ እኛ ስናገር እኔም ስነግራችሁ እንደምታስታውሱት የኢሮብ ማህበረሰብ 80 90% የሚሆነው በሻዕቢያ መንግስት ቁጥጥር ስር ነው። የቁጥጥር ስር ብቻ መሆን አይደለም፣ curriculum ቀርጸው የሻዕቢያ ሰዎች የኢሮብ ማህበረሰቦችን ያስተምራሉ። የራሳችንን ህዝቦች ማለት ነው። ይሄ ሁሉ ሲሆን ለፌዴራል መንግስት በተለያዩ ጊዜያቶች አቤቱታ ብንጽፍም ብንናገርም ሰሚ አጣን። ስለዚህ ምንድን ነው? አንዳንዶች ምን አገባህ ይሉኛል። አሁን እነዚህ አይነት ሰዎች መሀል መሀል ላይ ትንሽ ላዝናናቸው ብዬ ነው። እንደዚህ አይነት ሰዎች አሁን ይሄ አእምሯቸው ላይ ብሎን የታሰሩ ምናምን ሰዎች ናቸው። ስለ ሚስት እኮ አይደለም የማወራው፣ ወይ ስለ ባልሽ አይደለም እኮ የማወራው፣ ስለ ሀገሬ ነው የማወራው። I think በደንብ ታውቁኛላችሁ ብዬ አስባለሁ። ምን አገባህ ምን አገባህ እኮ እዛው የብሔር ፖለቲካ ስታወሩ እዛው እርስ በርስ silence ለመደራረግ የምትጠቀሙት ነው እኮ። እኔ የማወራው እኮ ስለ ሀገር እኮ ነው። እኔ የማወራው እኮ ምን ሆነሃል? ከስንተኛ ክፍል ነው ትምህርት ያቋረጥከው? ምን አገባህ ልትለኝ የምትችለው ስለ ሚስትህ ካወራው ብቻ ነው። ምን አገባህ የምትለኝ ስለ ባልህ ካወራው ብቻ ነው፣ ወይ ስለ ባልሽ ካወራው ብቻ ነው። የእናንተ የእጅ ስራ ውጤት አይደል እንደኛን አዘቅት ውስጥ የከተተን የብሔር ፖለቲከኞች እነዚህ እንደዚህ አእምሯቸው ላይ ብሎን የታሰሩ መንጋዎችን ሰብስባችሁ ወይ ፖለቲካ ያወሩ ወይ ሀሳብ የላቸው፣ እንኳን ስለ ነገው ስለገቡበት ችግር እንኳን ማስረዳት አይችሉ። አንዳንዱ በነገራችን ላይ እኔ አንዳንዱን መንገድ ላይ ያገኛቸዋለሁ። እግዚአብሔር ምስክሬ ነው። አንዳንዱን መንገድ ላይ ያገኛቸዋለሁ። እዚህ ቲክቶክ ላይ በቃ ሲናገሩ ምናምን የምታያቸው አንዳንዶቹ እኮ የሚመሯቸው GPS እንኳን ከፍተው መንገድ በ GPS እየተመሩ መንገድ መሄድ የማይችሉ ልጆች ናቸው፣ ሰዎች ናቸው። እልም ያሉ በቃ የዞረባቸው እነዚህ ናቸው ሀገራችን ወደ አዘቅት ውስጥ የሚከቱት እነዚህ ናቸው። ምሁራኖች ድምፃቸው እንዳይሰማ አፍነው ቁጭ ያሉት። ምሁራኖች ይመጣሉ፣ ሀሳብ ይሰጣሉ፣ ምን አገባህ በሚል ቃል silence ያደርጓቸዋል። በነገራችን ላይ ይሄ እነዚህ great silencer የሚባሉ አሉ፣ በዓለም አቀፍ ፖለቲካ ውስጥም ያሉ ናቸው። ለምሳሌ የእስራኤልን መንግስት በማንኛውም መንገድ ቤንጃሚን ኔታንያሁን ብትተች ስም ይሰጠዋል፣ ስም ይለጠፍብሃል automatically, which is silence ያደርገዋል ማለት ነው። Try to silence the critics። ስለዚህ አትደናበሩ። በተለይ ምሁራኖች ወደ መድረክ ኑ ስላችሁ ብዙዎቻችሁ የሚያስደነግጣችሁ እነዚህ ልጆች ምን አገባ እናትን እንዲህ አድርጌ በእናትህ በዚህ ወጥቼ ምናምን ሲሏችሁ ትፈራላችሁ። እንዳፈራ በእናትህ በአባትህ ሀገር ጉዳይ ነው እየተነተንክ ያለው። ስለዚህ እነዚህን ልታባር የምትችለው በእንደዚህ አይነት መንገድ ነው። ካልሆነ ይፈነጩበታል። እነዚህ my friend የምትቆምበትን መሬት ያሳጠዋል። ስለዚህ ማውራት አለብህ። መጨረሻው እንግዲህ የመጨረሻው የዓለም ፍጻሜ ደርሶ ወይ ክርስቶስ እስኪመጣ ድረስ ወይ የኒውክሌር ጦርነት እስክንገባ ድረስ በደንብ እናወራለን ማለት ነው። ስለዚህ ምን አገባህ ለሚስትህ ወይም ደግሞ ለባልሽ ብቻ ነው እኔ ጋ የሚሰራው። ይሰማል ወይ? ከኔ ጋ ናችሁ? በዛ ወድ ነው የምናወራው። በዛ ወድ ነው የምናወራው። ማያገባኝ ከሆነ ሀገር ለቀህ ውጣ፣ ሂድ ወደምትሄድበት፣ በበረሃ ምናምን ተሽሎክሉከህ ውጣ። የአንተ ጦስ ነው እዚያ የሀገሬን ሕዝብ መከራ እያበላ ያለው። የአንተ የእጅ ስራ ውጤት ነው ህዝቤን እዚያ ትከሻውን አጉብጦ እያስመረረ ያለው። አደራ እኔ የዛች ሀገር በተደጋጋሚ ነግሬያቸዋለሁ። እኔ የዛች ሀገር መሪ እንዳልሆን ጸልዩ። እኔ እንዳልሆን እግዚአብሔር ምስክሬ ነው። የዛች ሀገር መሪ እንዳልሆን ጸልዩ። ተሳስተ ፖለቲካ ውስጥ ብሔርን ይዛ አትመጣም። እኔ የዛ ሀገር መሪ ስሆን በድንጋይ ወፍጮ ነው መፈጭ። አፄ ቴዎድሮስ በጣም ጨካኝ ናቸው ትላለህ። እኔን አላየም። እኔ የዛ ሀገር መሪ እንዳልሆን ኦሮሞ ብለህ ፖለቲካ አትናገርም። እኔ መሪ ብሆን አማራ ብለህ ፖለቲካ አትናገርም። ትግራይ ብለህ ፖለቲካ ውስጥ አትናገርም። The moment የተናገርክ ሰዓት በድንጋይ ወፍጮ ነው መፈጭ። ስልጤ ብለህ አትናገርም። ስልጤ፣ አማራ፣ ኦሮሞ፣ ትግራይ ህዝብ ነው፣ የተከበረ ህዝብ ነው። ፖለቲካ ሀሳብ ነው። ህዝቡን ትለቃለህ፣ ሀሳብን ይዘህ ትመጣለህ። ፖለቲካው የሀሳብ እንዲሆን ነበር ማደርገው። እኔ መሪ እንዳልሆን ጸልዩ። ቁም ነገር እነዚህም በድንጋይ ወፍጮ ካልፈጫቸው አትግባባም። ስለዚህ ጸልዩ፣ እያንዳንዳችሁ ጸልዩ። ቴዲ እግዚኦ እግዚኦ መሪ እንዳይሆን ተሳስቶ ይሄ ልጅ መሪ እንዳይሆን በሉ ጸልዩ። ነገር ያለው ከእያንዳንዱ እነዚህ ያዚያ በቃ ለያዥ ለገላጋይ ያስቸገሩ የብሔር ፖለቲከኞችን ለቅሜ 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 እነዚህ ህዝብና ህዝብ ገጣጥመው ምናምን የሚያወሩትን በድንጋይ ወፍጮ አደባባይ ላይ ስፈጭልህ ልክ ትገባለህ። ለምሁራኖች መድረክ ትከፍታለህ። አሁን እኮ ምሁራኖች ሀሳብ እየሰጡ አይደለም። መድረኩ ተይዟል። የት መጥተው ያወራሉ?
እሺ፣ ነገር ያለው የሆነ ሆኖ በ TPLF ኦች valid point ነው ያነሱት የሚናገሩት ንግግር። Okay፣ ጦርነቱ በሰላማዊ መንገድ ከተቋጨ በኋላ የፌዴራል መንግስቱ ድንበራችንን አስጠብቆ የተወሰደብንን መሬት መልሶልን ነበር። እናንተ ወራችሁን የተቀመጣችሁት፣ ስለዚህ መልቀቅ አለባችሁ ማለት የሚገባው because international boundary ነው። ይሄን ማስጠበቅ ያለበት የፌዴራል መንግስቱ ነው። ይሄን አላደረገም። በፌዴራል መንግስቱ ትንታኔ እኛ እዛ ጋር ድንበሩ ለቆ ሲሄድ ከሻዕቢያ መንግስት ጋር የምንታኮስ መስሏቸው ነበር። Make sense። እዚህ ጋር ትንሽ I don't know point ሀሳባቸው ምንም ሆነ ምን ከቆሙበት ዓላማ አንጻር የሚናገሩት ንግግር ትርጉም ይሰጣል። ስለዚህ ግዛታችን ተወስዷል ብለን እኛ ከሻዕቢያ መንግስት ጋር አልተታኮስንም። ያደረግነው ነገር ምንድን ነው? Okay፣ ድንበሩን አልዘጋችሁትም፣ ግዛታችንን አልሰጣችሁንም። ስለዚህ እኛ ምን እናደርጋለን? ህዝብ ለህዝብ ግንኙነት ፈጠርን እንጂ ሌላ ነገር ምን አደረግን? እኛ ምን አደረግን? ድንበሩን አላስመልሳችሁልንም፣ በቃ okay ብለን እኛ ከሻዕቢያ መንግስት ጋር ሰላማዊ ግንኙነት ፈጠርን ነው የሚለው። ስለዚህ የማን ጥፋት ነው እዚህ ጋር ያለው? የ TPLF ጥፋት ነው? የፌዴራል መንግስቱ ጥፋት ነው? የማን ጥፋት ነው? የማን ጥፋት ነው? የፌዴራሉ ይላል ዳኒተይ። ሀና ትስቃለች። አረ ቴዲሻ ሻዕቢያ አጽዳልን ከ comment ይላል እስራኤል። I think ያወራ ነው አልገባውም። አሁን እየገባ ነው። ሆፕ የፌዴራሉ ነው ይላል። የኤርትራ አሸናፊ ኃይል እየመጣንን ቀኝ እንገዛቸዋለን ይላል። ይሄ አሁን ነው ከረፈደን የገባው። ምንም ስላወራ ነው ወሬ ምንም የሚያውቀው ነገር የለም። የፌዴራሉ ነው ይላል። ጠለም ከኛ ጋር ያለ ልጅ ነው። የደፂ ችግር ነው ይላል። ኢስማ ከኛ ጋር ያለ ሰው ነው። Subscriber ነው። በጣም thank you። በጣም በዚህ አጋጣሚ subscriber ኦች፣ በነገራችን ላይ ሁላችሁም እኔ ቤት ያላችሁ ሰዎች እኩል ናችሁ። Subscriber ኦች ግን ከሌሎች ከሁላችሁም የተለየ ሁኔታ እኩል ናቸው። ይህም ማወቅ አለብን። Subscriber ኦች ሁላችሁም እኩል እኔ በእኩል አይን ነው ማያቸው። Subscriber ኦችን ግን ከእናንተ በተለየ ነው ማያቸው። ይሄ የዓለም አሰራር ነው። የዓለም አሰራር ላይ እኛ ልንቀለበስ አንችልም። Animal Farm ያነበበ ሰው የተናገርኩትን ንግግር ይገባዋል። ስለዚህ subscriber ኦች በተለየ ሁኔታ እኩል ናቸው ለማለት ያለው። Subscribe ያላደረጋችሁ subscribe አድርጉ። እሺ፣ የየ TPLF ነው ለማለት ነው ቴዲ። Okay, understand። ገዳም ስለሚገደሉት ምን ትላለህ? እሱን ትላንት ተናግሬ ያለው የብልጽግና ነው፣ ይህን ደብረ ጽዮን ነው ይላል። Okay፣ በተቻለ መጠን ለሁለቱም fair የሆነ ትንታኔ ማስቀመጥ ካለብን ፍርዱን ለአድማጭ ተመልካች መተው አለብን። ድንበሩ በሻዕቢያ መንግስት ቁጥጥር ስር ከወደቀ፣ የኢሮብ ማህበረሰብ 80 እና 70% በሻዕቢያ መንግስት ቁጥጥር ስር ከወደቀ፣ curriculum ቀርጸው እያስተማሩ ከሆነ፣ የሻዕቢያ መንግስት በጦርነቱን ታኮ ገብቶ ከ TPLF ኦች ጋር በነበረው ጦርነት ሲዋጋ ከነበረና ካልወጣ፣ ህዝባችንን ከያዘ፣ እነዚህን ሰዎች ጦርነቱ ከተገባደደ በኋላ የማስወጣት የማን ኃላፊነት ነው? እኔ የፌዴራሉ መንግስት ነው ብዬ ነው የማስበው። ለምን ደግሞ ማስወጣቸው? እኔ የፌዴራሉ መንግስት ነው ብዬ ነው የማስበው። የፌዴራሉ መንግስት ነው። የፌዴራሉ መንግስት ያላስወጣበት ሁኔታ okay፣ ይሄ የሻዕቢያ መንግስትን በማስወጣት ሂደት ውስጥ ከ TPLF ሰዎች ጋር ይታኮሳሉ ብሎ አስቦ ነው። ሁለቱን ስናደባድባቸው ወይም ሲታኮሱ ቢያንስ ከፌዴራል መንግስት ላይ አይናቸውን ይነቅላሉ የሚል ትንታኔ ወይም ደግሞ የሚል calculation ያላቸው ይመስለኛል። ነገር ግን የ TPLF ሰዎች አሀ ቆይ ቆይ ቆይ፣ ምንም እንኳ ቴዲ ሐዋሳ የሚባል ልጅ እዚህ ቲክቶክ ላይ በጣም ሽማግሌዎች ናቸው እያለ ሲተቸን ቢውልም እኛ እኮ ጭራሽ ፖለቲካ ማናቅ ሰዎች አይደለንም። ልታደባድባን አስባችሁ ነው እንዴ? እኛ ጭራሽ ጭራሽ inverse ኡን ነው የምናሳይ፣ እኛ ሰላም ነን ምናምን ብለው ፍቅር በፍቅር ሆኑ። አሁን ደግሞ ፍቅር በፍቅር ስንሆን ለምን ፍቅር በፍቅር ሆናችሁ እንዴት ትሉናላችሁ? አሁን ይሄ ነገር እንዴት ነው የምዳኙት? እንዴት ነው የሚዳኘው ይሄ ነገር? እኔ የፌዴራል መንግስቱ ጥፋት ነው ብዬ ነው የማስበው እዚህ ጋር። ምክንያቱም የ TPLF ሰዎች በፕሪቶሪያ ስምምነት ጦርነት አቁመዋል። የሻዕቢያ መንግስት ጥልቅ ድረስ ገብቶ ግዛታችንን ከያዘ ሂዱ ወደ ቦታችሁ ወደ ሰገባችሁ ግቡ ብሎ ማስወጣት ያለበት TPLF ኦች ሳይሆኑ የፌዴራል መንግስት ነው እዚህ ጋር። ይህን ካላደረገ ደግሞ ይህንን ወጥመድ ለመልካም አጋጣሚ ለምን ተጠቀማችሁ ማለት TPLF ኦችን ትንሽ በቃ እነሱ ለመልካም አጋጣሚ ተጠቀሙበት። ምክንያቱም TPLF ኦች ከዚህ ቀደም እንደነገርኳችሁ target ኣቸው ወይም ደግሞ ፍላጎታቸው የፌዴራል መንግስቱን ድጋሚ መቆጣጠር ነው። እሱም አንድ ሊሆን ይችላል። ተወሰደብን የሚሉትን ግዛታቸውን ድጋሚ ማስመለስ ነው። የራሳቸው ዓላማ ሊኖራቸው ይችላል። ብቻ ግን እነሱ ሊገነጠሉ ማስበው ሊሆን ይችላል። ህዝቡን አስተባብረው ማቀው ነገር የለም። እሱ ብቻ አይደለም። ምዕራብ ትግራይ ያለን እኮ የምንጠራው በዚህ በወልቃይት ጠገዴ አካባቢ በአማራ ክልል ስር ነው አሁን ያለው። እነ አሸተ ደምለውና ደመቀ ዘውዱ ናቸው የሚያስተዳድሩት ይህን ቦታ። እሱን ራሱ አሁን እናስለቅቃለን፣ አስለቅቀን ከሱዳን ህዝብ ጋር ግንኙነት እንፈጥራለን ነው እያሉ ያሉት። እናንተ ምን ከሻዕቢያ ሰዎች ጋር ወይም ደግሞ ከኤርትራ ህዝብ ጋር ግንኙነት፣ ሰላማዊ ግንኙነት መፍጠራችን ነው እንደሚገርማችሁ። አሁን እንደገና የምዕራብ ትግራይን በኩል እኮ አስመልሰን እኮ ከሱዳን ጋር እኮ ግንኙነት ልንጀምር ነው። ይሄ እንዴት ነው? በአማራ ፖለቲከኞች ዘንድ እንዴት ይታያል? ጎንደሬዎች አላችሁ ወይ? አላችሁ ወይ? የኛ ነገር የሆነ አንዳንድ ችግሮች የዓለም ፖለቲካ ቅርጽ የያዘ ነው። ለምሳሌ በእስራኤልና በኢራን መካከል የተደረገው ጦርነት እንዴት ተጀመረ? ምን ደረጃ ላይ ደረሰ? Basic cause ኡ ምንድን ነው? ማን አሸነፈ? እንዴት ሆኖ የሚታወቅ ነገር ነው። በራሽያና በዩክሬን መካከል ሂደቱ እንዴት ነው የሚታወቅ፣ ልትናገሩት የምትችሉት ነገር ነው። የእኛ ሀገር ግን ከመጥፎ ወደ ባሰ መጥፎ ነው የሚሄደው። የኛ ሀገር አይገርም? እያንዳንዱ ነገር ከባሰ ወደ ባሰ መጥፎ፣ ከድጡ ወደ ማጡ። አንኳኳ ይከፈትልሃል፣ ስትገባ ሌላ በር ይጠብቅሃል የሚል አንድ ግጥም አለ። ገጣሚ ጠፋብኝ። በቆተ ስዩም ይሁን ይስማዕከ ወርቁ አላውቅም። አንኳኳ ይከፈትልሃል፣ ስትገባ ሌላ በር ይጠብቅሃል። የእኛ ፖለቲካ እንደዛ ነው። አንዱን ፈታው ስትል ሌላ ችግር ይጠብቅሃል። ለዚህ ሁሉ ችግር አንቀጽ 40 ንዑስ አንቀጽ 3 ላይ የሰፈረውን ፖለቲከኞቹ ጻፉት እንጂ ህገ መንግስቱን ለሚፈልጉት ዓላማ ብቻ ይጠቅሱታል እንጂ ህገ መንግስቱ በተለይ አንቀጽ 40 ንዑስ አንቀጽ 3 ላይ 40 40 አይደል? አዎ 40፣ የገጠርም ሆነ የከተማ መሬት የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብትና ንብረት ነው የሚለው ማለት ነው። አንቀጽ 40 ንዑስ አንቀጽ 3 ነው አይደል? እሱ ተግባራዊ፣ እሱ አሪፍ አንቀጽ ነው በነገራችን ላይ እሱ አሪፍ አንቀጽ ነው። ይሄ አሁን የኢትዮጵያ መሪ ሲሆን ይሄንን ተግባራዊ አድርጋለሁ፣ just ተግባራዊ አድርጋለሁ። ወይ ታጠፋኛለህ ወይ አጠፋለሁ እንጂ ይሄ ከዚህ እስከዚህ የኔ ነው፣ ከዚህ እስከዚህ የኔ ነው፣ ከዚህ የሚባል ነገር የለም። ውቅያኖስ በሆነበት ዓለም ላይ እኛ ሀገራችንን ለቀን ስንት ሺህ ኪሎ ሜትር ተጉዘን መተን ሰው ሀገር እየሰራን ኢትዮጵያ ምድር ላይ ምስኪኖቹን ከዚህ እንደ ከብት አጥራቸው ከዚህ እስከዚህ የኔ ነው ከዚህ እስከ እናንተ ሰዎች እኔ የዛች ሀገር መሪ እንዳልሆን ጸልዩ። የማናችሁም ብሔሮች መሬት የላችሁም። በአንቀጹ መሰረት የአማራ ህዝብ ክልል ውስጥ ያለ፣ ክልል 3 ውስጥ ያለ አማራ ህዝብ ኢትዮጵያ ውስጥ ከጥግ እስከ ጥግ ያንተ ነው። ተበትነ ስራ፣ ተበተነና ስራ። ሁሉም የደረስክበት የረገጥክበት ቦታ ሁሉ መሬት ነው፣ ሀገርህ ነው። የኦሮሞ ህዝብ ተበተን። ምንድነው አንድ ቦታ ላይ የምትኮለኮለው? ተበትናችሁ ስሩ። ውቅያኖስ በሚውል የዓለም ኢኮኖሚ ላይ ተበትነ እየሰራ ኢትዮጵያ ውስጥ ምንድነው እንደዚህ የሚያስሩ? የትግራይ ህዝብ ተበተን። ስልጤ ምንድን ነው? ጉራጌ ምንድን ነው እንደዚህ መከለል? መበተን ይሁንላችሁ። እስኪ አሜን በል። እኔ በትንሃለሁ my friend፣ እኔ በትንሃለሁ። የማን አባትህ መሬት አይደለም። መሬቱ እናቶቻችን አባቶቻችን ዋጋ የከፈሉበት ለዚህ ለሁሉም መሬት፣ ለወለጋም፣ ለቦንጋም፣ ምንድነው ለዛላምበሳ። አንድ የኦሮሞ ልጅ ለዛላምበሳ መሬት ሲሞት እኮ ከዛላምበሳ መሬቱ ስለሆነ አይደለም። አገር ተወረረች ሲባል ሰምቶ ነው። አንድ ከደቡብ የሄደ አንድ ምስኪን ሰውዬ ኢትዮጵያ ተወረረች ሲባል እኮ እዛ በኢትዮጵያና በኤርትራ ጦርነት መካከል እኮ ሄዶ ደሙን ያፈሰሰው እኮ መሬቱ ስለሆነ አይደለም፣ ወይም ደግሞ ያንተ መሬት ነው ብሎ አይደለም። ያንተ የኔ መሬት ነው እንደምትል የሚያውቅ ቢሆን ኖሮማ አይዋጋልህም። ሀገሩ ስለሆነች ነው። ምን አባ ነው ጦርነት ካለቀ በኋላ ይሄ መሬት የኔ ነው ከዚህ መሬት ውጣ። የምን አባትህ መሬት አይደለም my friend። ተበተንና ስራ። ከብት ነህ እንዴ አንተ በረት ውስጥ አስረው ከዚህ እንዳትወጣ ከዚህ አስወጣ ከዚህ ግባ የምትባለው? ይሄንን ነው እኔ ስመጣ እኔ አደጋ ፈጥርባቸዋል my friend።
ምናምን እላለሁ ካልክ እንደነገርኩ እኔ በጣም ከባድ እኔ እነግርሃለሁ። እኔ አፄ ቴዎድሮስ የእሱ ትንሽ touch ያለብኝ ይመስለኛል። እኔ በድንጋይ ወፍጮ ነው መፈጨ። አሁን በጥይት ምናምን ነው የሚመቱ። የወገኔን ህዝቤን ከዚህ መሬት ውጣ ብለህ ስታፈናቅል ያየው ሰዓት እኔ በድንጋይ ወፍጮ ነው መፈጨ። ወይም ደግሞ ይሄ ታስታውሳላችሁ የናፖሊዮን ወይም ደግሞ ፈረንሳይ ውስጥ አንድ እንትን የሚባል አለ። ይሄ what you call it ይሄ አንገት አስገብተው እንደዚህ የሚቀሉበት እንትን ምንድን ነው? Guillotine ነው ምንድን ነው? ይሄ አንድ አለ አንገት ለነጥሎ የሚበጥስ የሆነ እንትን አላቸው። መስቀል አደባባይ ላይ አንድ ሹን አሰማርተ፣ በነገራችን ላይ you have to be በጣም ጠንካራ መሆን አለበት። ዱተርቴ የሚባል አንድ የፊሊፒናዊ ሰውዬ ከንቲባ በነበረበት ሰዓት እጅግ guillotine ነው፣ thank you፣ እጅግ ፊሊፒኒ ውስጥ እነዚህ አደንዛዥ እጽ የሚያዘዋውሩ ሰዎች ከተማውን በርዘውት ነበር። ሴቶች በሰላም አይወጡ፣ በሰላም አይገቡ፣ ህፃናት አያድጉ፣ ወጣቶች አያድጉ። ከተማው በሙሉ በአደንዛዥ እጽ ነጋዴዎች ሁሉ ተበከለ። Then ዱተርቴ የሚባል ሰው እየመጣ የምታስታውሱት ካላችሁ ኮልት ሽጉጥ ታጥቆ ከንቲባ ሆኖ የተመረጠበት ጊዜ ነው። እያንዳንዱን መጀመሪያ ተው አላቸው። የሀገሬን ህዝብ እየበከላችሁ ነው፣ እንደ ሀገር እያሳጣችሁ ነው፣ ይሄን ነገር አቁሙ አላቸው። እምቢ ሲሉ ከተማ ውስጥ አሉ የተባሉ እነዚህ ማፊያዎችን በኮልት ሽጉጥ ነው እየረሸናቸው ያስተካከለው። አንዳንድ ጊዜ murderer መሆን አለብን። አምባገነናዊ ስርዓት ከዲሞክራሲያዊ ስርዓት በተሻለ መንገድ አሁን western ኦች ማይነግሯችሁ አምባገነናዊ ስርዓት እኔም አልደግፈው ነው፣ ግን advantage ኡን ታሪክ ነጋሪዎች ወይም ደግሞ የፖለቲካ ተንታኞች፣ የፖለቲካ ሳይንቲስቶች ሲያስቀምጡ አምባገነናዊ ስርዓት አንደኛው advantage ኡ ነገር መሰላችሁ ዲሲፕሊን የሆነ society ይፈጥራል። እስኪ የሰሜን ኮሪያን ህዝብ ተመልከት። እስኪ ቻይናውያንን ተመልከት። እስኪ የራሽያን ዜጎች ተመልከት። ሩቅ አትሂድ። እስኪ ኤርትራውያንን ተመልከት። በጠራራ ፀሐይ ላይ ብረት ምጣድ ላይ ውሃ የፈላ ውሃ ላይ ነው የሚያስቀምጣቸው ኢሳያስ አፈወርቂ በሀገር ጉዳይ ላይ ከመጣ። አሁን እዚህ ያልተጠበሰ የለም። ትቀልዳለህ እንዴ? እኔ በሀገር ጉዳይ ላይ እንደዚህ እነዚህ ብሔርተኞች ይጨማለቃሉ ምናምን የምትል my friend፣ እኔ በድንጋይ ወፍጮ ነው መፈጭ። ኦሮሞ ነኝ በል አማራ ነኝ በል ህዝቡን ትለቃለህ። በእግዚአብሔር ስም ህዝቡን አስለቅቃለሁ። ህዝቡ ላይ የበቀልክ አንዳንዶቻችሁ መርገምት ናችሁ። ቁም ነገር ስለ ሀገር ፍቅር የላችሁ፣ ስለ ህዝብ ደንታ የላችሁ። እናንተ የዕለት ምግባችሁን ብቻ ትበላለህ፣ ትጠጣለህ፣ ፈተን ትሞላለህ፣ ትሄዳለህ። Don't care no። እንደዛ መሬት ላለው ህዝብ በጣም ተማሯል። በነገራችን ላይ ፖለቲካው መጫወት እኮ ትችላለህ። መንግስትን ባናቱ ቀይረው ተክለኸው ማለት I don't care። በሀገርህ ጉዳይ ላይ ግን ህዝቤን ከዚህ ውጣ ከዚህ ግባ፣ ይሄ የኔ ነው ይሄ አንተ ነው የሚባል ነገር የለም። My friend፣ አንድ የኦሮሞ ልጅ ከተመቸው መቀሌ ሄዶ መስራት አለበት። አንድ የአማራ ልጅ ስራ አሪፍ ነው ሞያሌ አካባቢ ከተባለ ሄዶ ሞያሌ አካባቢ መስራት አለበት። አንድ የትግራይ ልጅ እንደ ስራ እዚህ አማራ አካባቢ አሪፍ ነው ከተባለ ሄዶ መስራት አለበት። መበተን ይሁንልህ በእግዚአብሔር ስም ተበተናተ። ምንድን ነው ይህን በ21ኛው ክፍለ ዘመን እንደ ከብት በረት ውስጥ አስቀምጦ የሚያናጩ? አሁን የዛ የእጅ ስራ ውጤት ነው my friend እያየን ያለ ነው ማለት ነው። ምንድን ነው ይሄ? ምንድን ነው ይሄ? I don't know። ሁላችንም ሞተናል እኮ ለዛች ሀገር ሁላችንም ሞተናል አይደል? አባቶቻችን ሞተዋል፣ እናቶቻችን ሞተዋል። መለከት ሲነፋ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ አጋጣሚ ትልቅ ምስጋና ይገባታል። ሀገርን በየዱር ገደሉ ምዕመኖቿን ይዛ በየዱር ገደሉ ሀገር ተወረች ስትባል የጠበቀች ሃይማኖት ናት። ስለዚህ ምንድን ነው ሀገር በመጠበቅ ሂደት ውስጥ የአንበሳውን ድርሻ የወሰዱ ዜጎቻችን፣ ወገኖቻችን፣ አባቶቻችን ዛሬ አንተ ግባልኝ ውጣልኝ እንድትል ነው እንዴ? በዛ ወይ ነው የሚፈታው። ስለዚህ ወልቃይት ጠገዴ የኛ ነው፣ በዚህ ነው ከዚህ ነው ምናምን የሚባል ነገር የለም። ወልቃይት ጠገዴ ላይ የሰሊጥ ምርት አሪፍ ነው፣ ስራ አለ፣ ሽቀላ አለ። Okay፣ እንዴት ነው? ከደቡብ ሄድና ስራ፣ ሄድና ከስልጤ አካባቢ ሄድና ስራ፣ ከኦሮሞ አካባቢ ሄድና ስራ። ወንድሜ የዓለም ኢኮኖሚ እንደዚህ ውቅያኖስ በሆነበት ሁኔታ ላይ እኛም ከሀገር ተሰደን እየሰራን ነው። ግማሽ በባህርና በጫካ ተሰደ ሰው ሀገር የምትሰራው ለምንድን ነው? ለምንድን ነው ሀገር ለቅ የወጣው? ሰው ሀገር እየሰራ ሀገር ቤት ያለ ወንድሜ ግን አይኑን እንዳይ ሀገር ቤት ያለ ህዝቤ ተሯርጦ እንዳይሰራ በከብት እንደ ከብት በበረት ያጠርከው ለምንድን ነው? ያለበት ሀገር ላይ እንደዛ በከብት ታጥረን ያለው፣ ካናዳ ያለው እንደዛ ነው የምትሰራው፣ አሜሪካ ያለው እንደዛ ነው የምትሰሪው፣ Europe ያለው እንደዛ ታጥረን ያለው፣ ለንደን የእኛ ናት ምናምን የሚሉ group ኦችን አይታ no, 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 no።
ማንቸስተር የኛ ናት ምናምን ብለው አጠና ምናምን የያዙ እንግሊዛውያንን አይተህ ታውቃለህ? የምናራምደው የድንጋይ ዘመን ፖለቲካ ነው የምልህ ለዛ ነው። That's why አሁን ወልቃይት ጠገዴ የኛ ናት በሚል ገና ሌላ ጦርነት ማለት ነው። ይሄ ወደ ጦርነት ሊከተን ይገባል አይገባም? እኛ ማድረግ ያለብን domestic politics የተበላሸ ነው። ዜጎቻችን በሰላም ወጥተው በሰላም የማይገቡበት ሀገር ላይ ነው ያለው። Definitely ትክክል ነው። ይህን ታስተካክለዋል። ፖለቲካችን ሀሳብ መሆን አለበት። ሀሳብ ማለት ምን ማለት ነው? ፖለቲካ maximum አምስት point ኦች ነው ሊኖሩ የሚገባው። አምስት። የመጀመሪያው ኢኮኖሚ ፖሊሲ ምንድን ነው? እንዴት ያለ ሀገር ነው የምትገነባው? የውጭ ጉዳይ ግንኙነትህ እንዴት ነው? Institution ኦችን እንዴት ነው የምትገነባው? አለቀ። በመብት ጉዳይ ላይ መብት እንዴት ነው የምታስከብረው? አለቀ። በቃ በዚህ ላይ ነው የምትጫወተው። ለምሳሌ ሶሻሊስት ነኝ ካልክ በቃ ከካፒታሊስቶች ጋር ትፋለጣለህ በሀሳብ። ካፒታሊዝም የነ አዳም ስሚዝ theory ነው። ሶሻሊዝም የነ ካርል ማርክስ theory ነው። Mixed economy ነው ለች ሀገር የሚያዋጣት ካልክ የነ ጆን ሜይናርድ ኬንስ theory ን እያመጣ ትነግረናለህ። እውቀት ነው። Okay፣ ካፒታሊዝም ሳይሻል አይቀርም ብለን እኮ መምረጥ አለብን እኮ። ለዚች ሀገር የሚያዋጣት ሶሻሊዝም ነው ብለን የምናወራው መቼ ነው? በመብት ጉዳይ የ group መብት ነው መቀንቀን ያለበት ወይስ individual right ነው መቀንቀን ያለበት ብለህ ማፋጨት አለብህ። አይ፣ የ group መብት መቀንቀን ያለበት በዚህ በዚህ ነው፣ individual መብት መቀንቀን ያለበት በዚህ በዚህ ነው። የውጭ ጉዳይ ፖሊሲን እኮ መናገር አለብህ። ሀገር ስትይዝ ወይም ደግሞ 4 ኪሎ ስትገባ ከጅቡቲ ጋር ነው ግንኙነት የምትፈጥረው ወይስ ከሱማሌ ጋር ነው፣ ከሱዳን ጋር ነው ወይስ ከኬንያ ጋር ነው? ይሄን መናገር አለብህ። እንዴት ያለ ሀገር ነው የምትገነባልን? ዲሞክራሲያዊ ስርዓት ነው የምትተክለው ወይስ አምባገነናዊ ስርዓት? ይሄን መናገር አለብህ። እንዴት ያለ ሀገረ መንግስት ነው የሚኖረን? Unitary ነው ወይስ ፌዴራላዊ ስርዓት ነው የምትተክለው? አንድ ቀን ይህን ሳታወሩ ልትሞቱ ነው። The so-called politicians እዚህ ያላችሁ ሁላችሁንም እያልኩኝ አይደለም። በጣም ወዳችሁ ማከብራችሁ አላችሁ፣ ግን ምንም ማድረግ አይቻልም። የብሔር ፖለቲካ የሰነፎች መፈንጫ ነው። የሰነፎች ብቻ አይደለም። እነዚህ አእምሯቸው አብዛኞቹ አእምሯቸው ላይ ብሎን የታሰሩ ናቸው። አብዛኞቹ በተናጠል እስኪ ያናግራቸው ሁሉንም የብሔር ፖለቲከኞች ሆነው በጣም የሚገርሙ አሉ። ከአማራ አሉ፣ ከትግራይ አሉ፣ ከኦሮሞ አሉ። የብሔር ፖለቲካ እያራምዱ okay ትክክል እንዳልሆነ እያወቁ ሀገር የሚወዱ አሉ። ግን ምን ዋጋ አለው? አብዛኞቹ silence በቃ ተሸማቀው ቁጭ ብሏል። ስድቡ ይደብራቸዋል። መድረክ የለም፣ ሀሳብ የለም። ተሳዳቢዎች ናቸው መድረኩን የሞሉት እነዚህ ጋጠ ወጦች ምናምን። በሀገር ላይ እንደዚህ አይነት ቀልደኞችን መጋበዝ የለብም። እና አሁን አንድ ሀገር ላይ ሆነን ይሄ ድንበር ይገባኛል፣ ይሄ ይገባኛል። አሁን እኮ ስታዩት ዜናዎቹን በሙሉ ስታዩት ኢትዮጵያ የምትባል ሀገር ውስጥ እየኖርን ሶስት ሀገሮች የሚጣሉ አይመስላችሁ? እነዛ እኮ ሶስት ሀገሮች የሚጣሉ ነው የሚመስሉት። ትግራይ የሚባል ሀገር አለ፣ ኦሮሚያ የሚባል ሀገር አለ፣ አማራ የሚባል ሀገር አለ፣ የሆነ ደቡብ የሚባል ሀገር አለ። እኛ ከፈቀድንልህ አንድ አሁን የአንዱ ክልል ነዋሪ ስለሌላው ክልል ነዋሪ መኖር ትችላለህ፣ መኖር ትችላለህ፣ መኖር ትችላለህ። ኦክሲጅን ምናምን ችግር የለውም። ኦክሲጅን inhale አድርገህ carbon dioxide exhale ታደርጋለህ። ችግር የለውም፣ እኛ እንፈቅድልሃለን። ስልጣን ላይ ግን አትመጣም ምናምን ይለዋል። ትኖራለህ። እዛ ምንም እንትን አንድ ሀገር ሰውም እኮ አይመስልም ሲያወሩ ማለት ነው። አማራ ነው፣ okay። አማራ ከሆንክ ኦሮሞ ውስጥ ትኖራለህ፣ ኦሮሚያ ክልል ውስጥ ትኖራለህ፣ ምንም ችግር የለውም ትኖራለህ። ስትኖር ግን እንደ ፊሊፒናዊ ነው የምትኖረው፣ እንደ ቻይናዊ፣ እንደ ሌላ ሀገር ዜጋ ነው treat የሚያደርግ። ትግራይ ስትሄድ okay አማራ ነህ፣ okay ችግር የለውም ትኖራለህ። እንደ ፊሊፒኑ፣ እንደ ቻይናዊ፣ እንደ ምናምን ትኖራለህ፣ እንደ እንግዳ። የምን አባትህ እንግዳ ነው? አንድ የሀገሬ ዜጋ ከጥግ እስከ ጥግ ኢትዮጵያ የምትባል በ delimitation ም በ demarcation ም የተሰመረ ዳር ድንበሯ የታወቀ ሉዓላዊ ሀገር ላይ የፈለገበት ደረቱን ነፍቶ መሄድ አለበት። My friend፣ ማን አባትህ ነው ለማን እንግዳ የሚሆነው? አገርህ ናት እንዴ። እንግዳ ለቻይናዊ ነው፣ እንግዳ ለካሜሩናዊ ነው፣ እንግዳ ከውጭ ለመጣው ነው። ያውም ደግሞ ቻይናዊ 5 ዓመት ከተቀመጠ በኋላ እንግዳ መሆኑ ያበቃል። ቻይናዊ ይሆናል። በርጫ ሚቅም ከሆነ በርጫ ይቅማል። ወደ ቁም ነገር ቻይናዎች አማርኛ ከቻሉ አዲስ አበባ ከኖሩ ለአዲስ አበባ ከንቲባነት መወዳደር አለባቸው። ይሄ ነው ትክክለኛ ፌዴራሊዝም።
አማራ ክልል ላይ የትኞቹ ዜጎች ይበዛሉ? I don't know። ማን ነው የሚበዛው? አማራ ክልል ላይ አሜሪካኖች ይበዛሉ። አሜሪካውያን በብዛት ካሉ፣ ነጮች ካሉ፣ አማራ ክልል ላይ ከኖሩ፣ ከ5 ወይ ከ10 ዓመት በላይ የኖሩ ከሆኑ፣ አማርኛ አቀላጥፎ የሚናገሩ ከሆነ፣ የህዝቡን ሳይኮሎጂ የሚረዱ ከሆነ የከተማው ከንቲባ መሆን አለባቸው። የባህር ዳር ከተማ ከንቲባ ሊሆን ይችላል። የክልሉ አስተዳዳሪ ሊሆን ይችላል። ሀሳባቸውን ሸጠው መወዳደር አለባቸው። ነጭ ስለሆንክ አትወዳደርም ልትለው አይቻልም። በዛ እንኳን ጥግ ደረጃ እንሂድ ካልን because ባለበት ሀገር ላይ ተሰደህ ሄደህ፣ ለምሳሌ ተሰደህ ሄደህ፣ አሁን recently አንድ የነበረ ዜና የቪንሰንት ካምፓኒ ታላቅ አባትየው የቤልጅየም ብራሰልስ ከተማ ከንቲባ ነው። ሀሳብን ሰዎች ከገዙ የከተማ ነዋሪዎች ለከተማውን ለማስተዳደር መወዳደር አለባቸው። ምንድን ነው ሁሉን ነገረ ስራችሁ ሁሉ በብሔር አጥራችሁ ሰው እንዳይገባ የምታፍኑት? ይገባኛል ለምን እንዳፈናችሁ። Because የመጀመሪያው ነገር የብሔር ፖለቲከኞች competition ጠል ናቸው። Competition ስለሚጠሉ እኛን ከሚመስል ውጪ እንዳይወዳደር የስራ ማስታወቂያ ሲወጣ ይለዋል። ለምን ተፎካካሪ ከመጣ በሀሳብና በእውቀት ላይ ከሆነ ውድድር ያለው ይሸነፋሉ። Because like if you open like open discourse ካዘጋጀ they ended up looking bad። በጣም ሀሳባቸውን መሸጥ አይችሉም my friend። ለዛ ነው እኮ አስቀድመው የሚያሸማቁ። ይሄን መስበር አለብህ እያልኩ ያለሁት ለሀገሬ ሕዝብ ነው። ይህን ስናገር ኢትዮጵያዊ ለምትባል በሙሉ ነው። ዛሬ እኛውን ባለንበት ሁኔታ ላይ ወልቃይት ጠገዴ የኔ ናት፣ ወልቃይት ጠገዴ የእሱ ነው፣ ውጣልኝ ግባልኝ በሚል አይደለም መነታረክ ያለብን። እኛ መነታረክ ያለብን ዛሬ በሀሳብ ላይ የተመሰረተ ፖለቲካ አንሸራሽረን የህዝብ ይሁንታ ያገኘ ፓርቲ ወደ ስልጣን መምጣት አለበት። ነገ ዛሬ ሁኔታው የማይፈቅድ ከሆነ ከዚህ በኋላ ስልጣን ለመያዝ የምትታገሉ ፖለቲከኞች፣ ታጋዮች እንዲህ ያለ ስርዓት ስለመትከል ነው ማሰብ ያለባችሁ። My friend ገብቶሃል? አታዝለፍልፈኝ። ይህን ንግግር ለናይጄሪያውያን ተናግሬ ቢሆን 1000 ሰዎች ዘለው አሜን ብለው ነበር። እዚህ አፍጠህ ታየኛለህ። አፍጣተኝ አሜን በል። አሜን ነው ወይ? ይሄ ነው ፖለቲካ መሆን ያለበት። የእኛን ብሔር ምን እናድርገው? ያንተን ብሔር በጣም እንወደዋለን። ምን ታደርግልኛለህ መሰለህ? ያንተን ብሔር ምን ታደርግልኛለህ መሰለህ? በአመት ሶስት ጊዜ እንሰጥሃለን። እንደ ጸባይ ጸባይ ካመረ አራት ጊዜ እንሰጥሃለን። በአመት አራት ጊዜ ይሰጣል። አሁን ህዳር 29 የብሔር ብሔረሰቦች ቀን ነው ተብሎ ነው አይደል የሚነገር? አራት ጊዜ እንሰጣለን። ቸር ሆንልሃለሁ። It's okay፣ አራት ጊዜ እሰጣለሁ። በዚህ ቀን አንድ ህዳር 29፣ አንድ ግንቦት 20 ሊሆን ይችላል ወይ ግንቦት 15 ሊሆን ይችላል። ከዛ መስከረም 2፣ ከዛ ፌስቲቫል ታዘጋጃለህ። ትልቅ ስቴዲየም እናዘጋጅልሃለን። አለባበስን ታሳየናለህ፣ አመጋገብን ታሳየናለህ። በዛውም ቡሌ ለመጥለፍ እንመጣለን። ጥሩ ጥሩ ችኮች ካሉ ታሳየናለህ። ለጋብቻ ምናምን እናያለን። ስነ ስርዓትን ታስተምራለህ። አምባሳደር ሆነ ብሔር ብሔረሰቦች ታስተዋውቃለህ። ከዛ ወደምትሄድበት ትሄዳለህ ትሄዳለህ። በእግዚአብሔር ስም ትበተናለህ። ምን ፖለቲካ ውስጥ ምን ባለሰራ ነው የምገባው? አትገባም። መሆን የለበትም። ፖለቲካ ሀሳብ ነው መሆን ያለበት my friend። ይሄ ለሁላችንም ይጠቅመናል። ካልሆነ አስቸጋሪ ነው የሚሆነው። ያ ቀቀለ ብላው ይላል እዚህ ጋር። ይሄ ደግሞ በጣም ጠንካራ የመረረው ሰው ነው። ሰለቸን፣ ደከመን፣ ታክተክ ታከተነ። በቃ ይሄ ጠዋት ትመጣለህ፣ ትጮኻለህ፣ አማራ አማራ፣ ኦሮሞ ኦሮሞ፣ ስልጤ ስልጤ፣ ትግራይ ትግራይ። ሰለቸን፣ ህዝቤ ሰለቸው። ቁም ነገር ታከተን። አንዳንዱን ተጠይቀዋል። Okay my friend ምንድን ነው ጥያቄ ስለው ይገርማል። 1888 ላይ፣ 1888 ላይ የእኛ ብሔረሰቦች፣ እሺ አንተ የእናንተ ብሔረሰቦች ምን ሆኑ? ለምንድን ነው ምንድን ነው ታጋይ ለመሆን ምን አነሳሳ? ጭገራችን ተላጭቷል። በቃ ጭገራህን ስለላጩ ነው ፖለቲከኛ ሆንከው። በቃ ይሄ ነው ከስጨምቁት ይሄ ነው። ከዚህ ውጭ ሀሳብ የለም። ስለዚህ ይሄ መስተካከል አለበት my friend፣ ይሄ መስተካከል አለበት። ቆራጥ ኢትዮጵያውያን መነሳት አለባቸው፣ ሀገር ወዳድ ኢትዮጵያውያን። ይህን ስል አሁን ያለውን መንግስት ቀይረው፣ ስትቀይረው ግን ይችን የመጨረሻ ልናገርና ሰው አስገባለሁ ሰው የላካችሁትን ሰዎች። ሀሳብ ማለት ፖለቲካ እንደ ከብት በበረት መታጠር የለበትም።
ኃይሌ ፊዳ የሚባል ፖለቲከኛ ታውቃላችሁ? ኃይሌ ፊዳ፣ ኃይሌ ፊዳ ማለት እኔ በነገራችን ላይ በኢትዮጵያ ፖለቲካ ታሪክ በጣም ከማከብራቸውና ከምወዳቸው ፖለቲከኞች መካከል አንዱ ነው። ኃይሌ ፊዳ፣ ክቡራትና ክቡራን፣ ሁልጊዜ ሳነሳው ሰምታችኋል። የመኢሶን መስራች ነው። ከኦሮሞ አብራክ የወጣ ሰው ነው። ዛሬ I don't know ምን ያህል የኦሮሞ ብሔር ፖለቲከኞች ይህን እንደሚያውቁ፣ አንዱ አንድ ማያውቀው ሲናገር ሰምታችኋል፣ ወይ እንደማታውቀው ስትናገር ሰምታችኋል። ምን ያህሎቹ እንደሚያውቁት አላውቅም። ለአስፈላጊነት ነው፣ በቃ ለሚፈልጉት ነገር ይጠቅሱታል እንጂ ኃይሌ ፊዳ ማን ነው የሚሉትን አያውቁም አብዛኞቹ። ሁሉም እያልኩኝ አይደለም። ዶክተር ሰናይ ልኬ፣ ኃይሌ ፊዳ ማለት ብዙ ጊዜ ስናገር እንደምሰሙት ከኦሮሞ አብራክ የወጣ ድንቅዬና ብርቅ፣ ኢትዮጵያ ታሪክ ሁልጊዜ ሲያስበው ሊውል የሚገባ ፖለቲከኛ ነው። ፈረንሳይ ሀገር የተንደላቀቀ ወይም ደግሞ አንቱ ተብሎ ሊያኖረው የሚችለውን ህይወት ትቶ መጥቶ የኢትዮጵያውያንን ህይወት ለውጣለሁ ብሎ እያንዳንዱ ድሃና ችግርተኛ መንገድ ላይ ሲያይ የሚያነባ የሚያለቅስ የነበረ ፖለቲከኛ ነው ኃይሌ ፊዳ። ሚስቱ በህይወት አለች፣ በርናዳይት ትባላለች። ሊሴ ገብረ ማርያም እስከ ቅርብ ጊዜ ድረስ ታስተምራለች። ድሃ መንገድ ላይ ሲያዩ ድሃው ከየትም ብሔር የወጣ ሊሆን እኮ ይችላል። They don't care፣ ብሔሩን አይደለም የሚያዩት። የዚህን ሰውዬ ችግር፣ የዚህን ኢትዮጵያዊ ችግር የመለወጥ ኃላፊነት በጫንቃዬ ላይ ነው ብሎ ነው የሚያስቡት። እንደዚህ ያለ ፖለቲከኛ እንፈልጋለን። ኃይሌ ፊዳ በሁሉም ኢትዮጵያዊ የሚወደድ ሰው ነው። ፖለቲከኛ ከሆንክ በእድር ወይም ደግሞ በመንጋህ ብቻ አይደለም መወደድ ያለብህ፣ በሁሉም መደመጥ አለብህ። My friend፣ እንደ ኃይሌ ፊዳ። ዶክተር ሰናይ ልኬ በርክሌይ ዩኒቨርሲቲ chemical engineering የጨረሰ ሰው ነው። ኢትዮጵያና ሕዝቦቿን ላገልግል ብሎ socialism ideology ቀርጾ መጥቶ ወዝሊግ የሚባል ፓርቲ የመሰረተ፣ መጨረሻ ላይ ቤተመንግስት ውስጥ በነበረ ተኩስ የተበላ ሰው ነው። ዶክተር ሰናይ ልኬ በርክሌይ ዩኒቨርሲቲ chemical engineering በወቅቱ የጨረሰ ሰው፣ አንቱ ተብሎ ዘንጦ ሊኖር የሚችል ሰው ማለት ነው። የኦሮሞ ብሔር ተወላጅ ነው። ፕሮፌሰር አስራት የሚገርሙ ሐኪም ናቸው። ኢትዮጵያን ሕዝብ ለመለወጥ የሚያስቡ የነበሩ ሰው ናቸው። አድዋ የተወለደው ነጋድራስ ገብረሕይወት ባይከዳኝ የትግራይ ማህፀን የወለደችው entire ኢትዮጵያውያንን ህይወታቸውን ለመለወጥ የሚተጋ የነበረ ሰው ነው። ነጋድራስ ገብረሕይወት ባይከዳኝ የአድዋ ተወላጅ ነው። ዛሬ ነጋድራስ ገብረሕይወት ባይከዳኝ ምን ያህል ነጋድራስ ገብረሕይወት ባይከዳኞች አሉ? ምን ያህሎቹ ሲያውቁታል? አያውቁትም። ኢትዮጵያና የህዝብ አስተዳደር የሚል መጽሐፍ ጽፏል። በምን ቅጽበት ነው ከነዚህ ሰዎች በአንድ ጊዜ ታጥፈን? Imagine፣ እንዴት ነው እንደዚህ አይነት ነገር ላይ ገባ ነው? የቱ ጋ ነው የታሪክ ጥፋቱ የገጠመን? ይሄን ነው መነጋገር ያለብን። የሆነ ቦታ ላይ ነው የተጨበረበር ነው። በአንድ ጊዜ ፖለቲከኛ እኮ ሲናገር ስትሰማው እውቀት መሆን መቻል አለበት። ዛሬ የሆኑ ፖለቲከኞች ሲናገሩ ልጆቻችሁን አመጥታችሁ ልጄ እስቲ ስማ ይሄ እውቀት ነው ይጠቅማል የምትሏቸው ፖለቲከኞች ምን ያህል ናቸው? እግዚኦ ብላችሁ ልጆቻችሁ በማይደርሱበት ቦታ እኮ ነው የምታስቀምጧቸው አብዛኞቹ የብሔር ፖለቲከኞች። እና ፖለቲከኞች የዚህን መከረኛ ህዝብ ኑሮ የመለወጥ ኃላፊነት አለብህ። የእናቶቻችንን ኑሮ መለወጥ አለብህ። የአባቶቻችንን ኑሮ መለወጥ አለብህ። የገበሬዎችን ኑሮ ስለመለወጥ ማሰብ አለብህ። ገበሬው የአንተ አብራክ ብቻ መሆን የለበትም። የአማራውንም ገበሬ፣ የትግራዩንም፣ የሁሉንም የዜጎችን መብት እንዴት ነው ሊከበር የሚችለው? ስለዚህ ነው ስትጨነቅ ማሰብ ያለብህ። ስለዚህ ነው ስታወራ ማሰብ ያለብህ። አሜሪካ ነው የምትኖረው። አሜሪካ ሀገር ላይ እንዴት ያለ ፖለቲካ ነው የምታየው? ካናዳ ነው ያለው። የካናዳ እንዴት ነው ፖለቲካ system? Europe ነው ያለው። Europe እንዴት ነው ፖለቲካ? አንዳንዳችሁ እኮ እኔ እንጃ የሰው ልጅ አእምሮ ማድረግ የማይገባውን ነገር ነው የምታደርጉት። የመጨረሻ የዜጎች በመብታቸው ተከብሮ የሚኖሩበት ሀገር ላይ የኖራችሁ ወደ ሀገር ቤት ላሉ መከረኛ ህዝብ ግን ኤክስፖርት የምታደርጉት ነገር መርዝ መርዝ መርዝ። ቁረጠው፣ ግደለው፣ ገዝግዘው፣ ሚስት እንዳታገባ ከዚህ ብሔር ከወጣች፣ ከዚህ እንትን ቄጤማ እንዳትገዛ፣ ከዚህ ስኳር እንዳትገዛ ከዚህ ብሔር ነጋዴ ምናምን እያላችሁ ነው የምታወሩት። ይሄ መስተካከል አለበት። ይህንን ሁልጊዜ ባገኘሁት አጋጣሚ ሁሉ ከመናገር አልቦዝንም። ማወቅ አለብህ። እሺ፣ ይህን ካልኩኝ በኋላ በፌዴራል መንግስቱና በ TPLF ሰዎች መካከል የምዕራብ ትግራይ ጉዳይን ምክንያት በማድረግ ሰፋሪዎች ወይም ደግሞ እንግዲህ አሁን ባለው ፖለቲካ ስናወራ ማለት ነው፣ ሰፋሪዎች አልኩኝ፣ ተፈናቃዮች መመለስ አለባቸው በሚል ይህን ምክንያት በማድረግ ከፌዴራል መንግስቱ ጋር ሊታኮሱ ነው ይላሉ። የፌዴራል መንግስት ሰዎች ደግሞ እኛ የተፈናቀሉ ሰዎችን ለመመለስ መች እምቢ ያለን? መች እምቢ ያለን? የ TPLF ሰዎች ደግሞ ብዙ ጊዜ ጠይቀናል፣ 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 ፈቃደኛ አልሆናችሁም። አሁን በዚህ ሀሳብ ሊታኮሱ ነው ማለት ነው። እንዴት ታዩታላችሁ? ሁለተኛው ዙር ጦርነት የሚጀመር ከሆነ አሁን ባለው አሰላለፍ ከ TPLF ኦች ወገን ሻቢያዎች ይሰለፋሉ ተብሎ ይጠበቃል። አንዳንድ የፋኖ አመራሮች ወይም ደግሞ የፋኖ አካላቶች፣ ሁሉም አይደሉም፣ አንዳንዶች በጽኑ የሚያወግዙ አሉ፣ ይሰለፋሉ ተብሎ ይጠበቃል። የኦነጎች እስካሁን አልለየም። በእርግጥ የ TPLF ሰዎች የኦነግ አመራሮች ውስጥ እንዳሉ በተደጋጋሚ ይናገራሉ። ስለዚህ ኦነጎችም ከዛ የሚያጠቁ ከሆነ፣ ከዚህ የተወሰኑ ፋኖች የሚያጠቁ ከሆነ፣ ከዛ ሻቢያ የሚገባ ከሆነ እንዴት ያለ ጦርነት ነው የሚሆነው? ይሄ ነው የሚሆን ይሆናል ተብሎ የሚጠበቀው። እንግዲህ የብሔር ፖለቲከኞች የስቃይ ቤተ ሙከራ ያደርጉሃል ማለት ነው። Including የገዢው ፓርቲ ሰዎችን ማለት ነው። Including የገዢው ፓርቲ ሰዎች ራሳቸው የብሔር ፖለቲካ የእጅ ስራ ውጤቶች ናቸውና ይሄ ነው የተፈራ ያለው። ማኒፌስቶ ነግሬያቸዋለሁ። በ TPLF እና በፌዴራል መንግስት ሰዎች መካከል ያለውን ነገር ነግሬያቸዋለሁ። ሌላኛው ይሄን ትላንት ነግሬያቸዋለሁ።
Slide ኦቹን አንድ ወር አካባቢ ነው rehearse ያደረገው። እሱን አውቀዋለሁ ምናምን። እሱ ላይ አብይም አያወራም፣ እንደው ዝም ብሎ ነው እንጂ ይተዋወቃሉ። ጋር ትምህርት ቤት የገባ high school ገባ አዲስ አበባ የሆነ high school እኛ ተማሪ ጠቅላይ ሚኒስቴር ሆነልን ብሎ አክብሯል። ከሊድ ስታር ነው የወሰደው። ቤቱ ነው እሱ አልሄደም። ፓስተር ገመቺስ የእሱ አሁንም አብሮ ነው የሚሰሩት። ፓስተር ገመቺስ ደርድሮ ነው እንግዲህ A ከላይ እስከታች A አድርጎ print አድርጎ ሰጠው። ያ ወረቀት ከየት መጣ ተብሎ እንኳን ፓርላማ ላይ ሲነበብ እንዴት ሊድ ስታር የቱ ኮሌጅ ነው የተማረው? ከማን ጋር ነው? ሬጅስትራር ውስጥ ገብቷል ወይ? ስንት ክፍል ነው? የትኛው ነው መምህሩ? ምንም ሳይጠየቅ ወረቀቱን ፓርላማ ላይ ለኢትዮጵያ ሕዝብ ተነበበ። ማንም ሰው አልጠየቅም። ያንን ከሊድ ስታር ማስተርስ አለኝ ብሎ እንደዚህ አዘጋጅቶ ከዛ በኋላ PhD ነው፣ PhD የሚባል እንትን አለ እሱ።
ትናንት ስንሰማ ነበር። ጠቅላይ ሚኒስትሩ አልተማሩም ነው የሚለው። እኔ በተቻለ መጠን በ fairness ማምን ሰው ነኝ። ትላንት አውርቼዋለሁ። ድጋሚ ብዙ ማውራትም አይጠበቅም። አሁን አንድ ሰው okay ጠቅላይ ሚኒስትሩ አልተማሩም፣ እሺ አልተማሩም፣ እሺ የት ናቸው ያሉት? አሁን ጠቅላይ ሚኒስትሩ ወይም አብይ አህመድ አልተማሩም ካለ አንድ ሰው okay አልተማረም፣ የት ነው ያለው? አሁን አብይ አህመድ የት ነው ያለው ብላችሁ የት ነው የምትሉት? ጠቅላይ ሚኒስትሩ የት ነው ያለው? ጠቅላይ ሚኒስትሩ የት ነው ያሉት? ጠቅላይ ሚኒስትሩ 4 ኪሎ ነው ያሉት። አንተ አሁን ዩቲዩብ ላይ ተንታኝ ነህ። ባላንጣዎቻችሁን በአግባቡ መተንተን ያስፈልጋል። ባላንጣዎቻችሁን አትናቁ። በነገራችን ላይ አንተ PhD ሰርቻለሁ ያልከው ሰውዬ ዩቲዩብ ላይ ተንታኝ ይሆናል፣ ጠቅላይ ሚኒስትሩ ደግሞ 4 ኪሎ ናቸው ሊሉ ይችላሉ ሰዎች። ምን ትመልሳለህ? በዚህ ውስጥ የ comment ሲጽፉ የምታያቸው ሰዎች ተምታቶባቸው የዞሮባቸው እንጂ ሁሉም 4 ኪሎ መግባት የሚፈልግ ሰው ነው። ያው እዚህ ጋር አሁን አውቀዋለሁ መብራቱን፣ እዚህ ጋር እነ ጸጋዬ፣ እዚህ ጋር የሚጽፉትን ባብለው እነ ይርታቸው puzzle ኡ መገጣጠም ጠፍቶባቸው ነው። ሁሉም 4 ኪሎ መግባት ይፈልጋል። End goal የምትታገለው ስልጣን ለመያዝ ነው። አለቀ። ሁሉም ስልጣን መያዝ ይፈልጋል። ፖለቲካ ከ A ተነስተህ Z ጋር እንዴት መድረስ እንዳለብህ ማሳየት ነው። Okay፣ አሁን ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ናቸው። አሁን እዚህ ጋር የማይክሮሊንክ ወይም ደግሞ የኮምፒውተር basic ነው የተማሩት፣ ከዛ ውጭ እውቀት የላቸውም ካልክ okay፣ ይሄ ፖለቲካ አይደለም፣ plagiarism ነው፣ አንድ ነገር ነው። በተረፈ ግን በባሌም ሆኖ በቦሌም በቃ ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ሆኗል። የ TPLF ሰዎች ዛሬ ድጋሚ መንገዱን ቢያገኙት ጠቅላይ ሚኒስትር ይሆናሉ። ፋኖች የሚታኮሱልህ ጠቅላይ ሚኒስትር ለመሆን ነው፣ ወይም ደግሞ ስልጣን ለመያዝ ነው። ኦነግ የሚታኮስልህ ስልጣን ለመያዝ ነው ወይስ መንግስተ ሰማያት ለመግባት ነው የምትታኮሰው? አሁን አንዳንዱ እኮ ቴዲ ዝም ብለህ አዘባርቅን፣ እኛ የምንታኮሰው ለስልጣን አይደለም። ለምንድን ነው የምትታኮሰው ታዲያ? ፖለቲከኛ የሆንከው ለምንድን ነው ታዲያ? ለእውቅና ነው? ለዝና ነው? ያውም የኢትዮጵያ ጠቅላይ ሚኒስትር መሆን ቀላል አይደለም፣ በተደጋጋሚ እንደነገርኳችሁ እና ይህንንም ትላንት አውርቼ የነበረ በዚህ ጉዳይ ላይ ምን ትላላችሁ የሚለውን ድጋሚ እናንተ ትላንት በስፋት ስላላወራችሁ አንድ ሁለት ሰዎች ካላችሁ እድል ሰጥና፣ እሺ፣ ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። ድንገት ነው የገባኸው፣ አትደንግጥ። ገብተሃል አለ ወይ? ወጣ እንዴ? My friend ወጣ እንዴ? እሺ፣ አቶ ይርታቸውን ቶሎ ቶሎ እንሰማለን። ጤና ይስጥልኝ አቶ ይርታቸው።
ቴዲ ጤና ይስጥልን፣ እንዴት ነህ?
አለው አለው አለው፣ ሁሉ አማን ነው።
እግዚአብሔር ይመስገን ደህና ነን። ትናንትና በደንብ ሳይመለስ የቀረ አሁን mention ያደረከው ኢትዮጵያ ስላለ ወደድነው ወይም አመን
እየነዳህ ነው? እየነዳህ ነው ወይስ እንዴት ነው? እየነዳህ ነው?
አዎ፣ እየነዳሁ ነው።
እየነዳህ ታዲያ እንዴት አሁን ይህን ማኒፌስቶን ትላንት አምጥተህ አሳይተህን ነበር?
አዎ፣ ብሉቱዙ ስለሆነ ባፌ ነው እንጂ በእንትን
ይሄ ትላንትና ያሳየኸኝ የአማራ ፋኖ ህዝባዊ ድርጅት አፋህድ ማኒፌስቶ መሬት ላይ ያሉት የፋኖ አመራሮች ያውቁታል? የፋኖ አመራሮች ያውቁታል?
ምናልባት ከውስጥ መጥቶ ሊሆን ይችላል። ተቀላቅሎ እርማት ተደርጎበት ጥናት ተደርጎ ሊሆን ይችላል። ግን ምንድን ነው፣ እኔ አሁን ትናንትና አንድ ሰው ስለላኩለት ስለ አማራ ሲጮህ ስለሰማሁ፣ በደንብ ስለ አማራ ሲሞግት ስለሰማሁ፣ ግን officially ገና አልወጣም። Officially ስላልወጣ ጸሐፊ፣ ፕሮፌሰሮች፣ ዶክተሮች፣ የአማራ ምሁራን ያሉበት ነው። ዝም ብሎ ግለሰቦች የጻፉት አይደለም እና ከውስጥም ከውጭ ተቀናብሮ የወጣ ነው። ገና ሳይወጣ ግን ልየው ምናምን ብሎ ልኬ ሰጥቼው ልክ ታምራት ላይኔ በገባበት እሱ የእሱ ጠባቂ ሆኖ የሰራው ስራ ነው የሰራን እንትና ትናንትና በየ social media እየወጣ እንዲያውም ወንጀል ነው officially United አማራ።
ወይ እሱ ከሌለ United አማራ አለህ እዚህ?
No, ማን ነው ስላልከኝ ነው።
Oh, okay። ትላንት እንትን ያለው ነው የምትነግረኝ?
አዎ፣ ትናንትና መጨረሻው ላይ ሲከትፈን ነበር። አንተም አላስቆምኩም።
አይ፣ ፖለቲካዊ ሀሳብ ነው አይደለም፣ ስድብ ምናምን ሳይሆን የፖለቲካ ሀሳብ ነው ያስቀምጠው። እዛ ላይ ግን የተጠቀማችሁት ቃል አሁን ይሄ ከአንድ ጤነኛ የፖለቲካ ፓርቲ የሚጠበቅ ነው? አሁን ህዝብን እንደ ህዝብ እኔ እንኳን እዚህ ሳወያይ እንዳትጠቀሙ መከለከላችሁን ቃል እንዴት ነው ማኒፌስቶ ላይ ማለት ታስገባው?
እንግዲህ ታሪክ ስታጣቅስ አባት ማነው ልጅ ማነው ነው። ይህ የተጠራው ስም ከሌለ ታሪኩን መግለጽ አይችልም፣ የአሁኑ ታሪክ ያለው። ስለዚህ ታሪክ ስለሆነ አማራ የሚለው ሌላ ስም ኑሮት ተቀይሮ ከሆነ የመጀመሪያ አማራ ከመባሉ በፊት ይህን ስም ነበረበት ብለህ ብታስቀምጠው ምንም አይደለም። አሁን ተጋሩ ይላሉ ትግራዮች፣ ትግሬ ነበር የሚባለው። ተጋሩ በሉን ስላሉ ትግሬ ብለህ ብትጠራ ኃጢአት አይደለም። እውነቱ ያንን ይባል ነበር። ያ ደግሞ heritage ኡ ሌላ ቦታ ኬንያም ውስጥም ስላለ በዛ የሚጠሩ በኢትዮጵያ ታሪክም በየመጽሐፉ ያለ ስለሆነ መንግስቱ ኃይለማርያም ስልጣን በያዘበት ስም እንዲቀየርልን ብሎ እሱም የዛ ብሔር ስለሆነ ስሙ እንዲቀየር አሻሽሎታል። ስለዚህ ይህን ማለት እውነት ታሪክ ነው እንጂ እኛ አዲስ ስም የለጠፍነው አይደለም።
አንድ ህዝብ በዚህ ስም መጠራት አልፈልግም ካለ እናንተ end goal ኣችሁ በህዝቦች መካከል መልካም የሆነ ግንኙነት መፍጠር ነው አይደል? አላማችሁ እናንተ መንግስትን መቀየር ነው።
አዎ፣ ግን ምን አለ መሰለህ፣
የእናንተ ታጣቂ ኃይሎች ናችሁ። አሁን ይሄን ምን ያህል የፋኖ ደጋፊዎች እንደሚገዙት እንኳን በአግባቡ አላውቅም፣ ግን የሚገዙት ካሉ ነው። ግን ካሉ
አሁን ለምሳሌ አንድ ነገር ልንገርህ። For example ጥቁር አሜሪካውያን ባሪያ slave ይሸጥ ነበር ተብሎ በመጽሐፍ ውስጥ አለ። አሁን ግን አይሸጡም። ለምን ባሪያ ተሸጠ ብሎ መጽሐፍ ያለውን ታሪክ አውጡልን ብለው አይከራከሩም። ስለዚህ ያንን በ Black America was kept country slave ብለህ ብታነብ ወይም መምህራን ጥቁሮች ካሉ እንደዚህ ነው፣ እንደዚህ መጣ፣ እንደዚህ ነው ዘራችን የመጣ እውነቱ ታሪክ ነው የተነገረው እንጂ አሁን እናንተ slave ኦች ናችሁ ማለት አይደለም። ስለዚህ ይህን ግን እነሱ ግን ይህ ነው ሁሉ ነገር በውሸት በኃይል እውነት እንዳይነገር በአሁን 21 century ህፃን እየታረደ ነው ያለው። ስለዚህ ትልቅ ሰው ሳይሆን ሞይ አባት፣ ቄሶች፣ አባቶች እየታረዱ በግራኝ መሐመድ ጊዜ ደግሞ እንደዛ ተደርጓል። ስለዚህ ያንን ታሪክ አጣቅሰው እዛ እንትኑ ቢገባ ያ ታሪኩ ነው። አጼ ምኒልክ ባልቆረጡበት ቆረጡ ብለው ጽፎ በውሸት እንደ እውነት አስመስሎ ዋጋ እያስከፈለ
ማን ነው አንተን ለአጼ ምኒልክ ብቸኛ ተቆርቋሪ ያደረገ ማን ነው አንተን?
አይደለም፣ ለአማራ ስም ተለጥፎ ሌላው
አጼ ምኒልክ ለሰራው በደልና ጥፋት የኢትዮጵያ ሕዝብ ንጉስ ናቸው። ኢትዮጵያን ሕዝብ ያስተዳደሩ ናቸው። ብሔረ ሀገረ ግንባታውን ያሳለጡ የተሳካላቸው ሰው ናቸው። አጼ ሚኒሊክን አስመልክቶ የሚሰጡ አስተያየቶችን በሙሉ ደረትህን ለጥይትና ለድንጋይ የሰጠ ብቻ የምትጋፈጠው ብቻ የምታስረዳው ለምንድን ነው? አጼ ሚኒሊክን አንድ ኢትዮጵያዊ ከፈለገ በማንኛውስ መንገድ ቢጠራቸው ማን አንተ የአጼ ሚኒሊክ
በዛ ስም ሌላ ኢትዮጵያ አጼ ምኒልክ በእሳቸው ስም ሌላ ኢትዮጵያዊ ሲታረድ ሲገደል ስላላየን ነው።
ቆይ ቆይ፣ እሱ ትክክል ትክክል። አሁን ለምሳሌ አጼ ሚኒሊክን ምክንያት በማድረግ በአጼ ሚኒሊክ ስም ህዝቦች እየተገደሉ እየተፈናቀሉ ከሆነ አንድ ነገር ነው። አጼ ሚኒሊክን ግን ሰዎች ከፈለጉ ሊተቹት ይችላሉ፣ ሊተቿቸው ይችላሉ። በጣም ማከብራቸው ሰው ንጉስ ናቸው። ከፈለጉ ሊያወድሷቸው ይችላሉ።
እንትን እኮ አሁን ለምሳሌ አማራ የሚያምንበት መንገድ አጼ ምኒልክ በብሔራቸው ተደራጅተው ሀገር አልመሩ። ኢትዮጵያውያን አስተባብረው ኢትዮጵያን ነው የመሩ። ነገር ግን ባልሰሩትም በሙሉ ደግሞ ባለስልጣኖቹ አብዛኛዎቹ የኦሮሞ ተወላጆች ናቸው። አባጅፋር አሁን ለምሳሌ በታሪክ ባሪያ ሲሸጡ ነበር።
ቆይ፣ አሁን የኔ ጥያቄ ምን መሰለህ ይርታቸው፣ ለምሳሌ ይሄ አሁን public declaration ነው አይደል? ማኒፌስቶ ነው የጻፋችሁት አይደል? ማኒፌስቶ ጽፈህ ማኒፌስቶ ልታሳካው የምታስበውን አጀንዳን ፕላንህን የተነሳ ወዴት እንደምትሄድ ነው እንጂ አንድ ህዝብ እንደ ህዝብ በዚህ ልጠራ አይገባኝም ካለ አንድ ፖለቲከኛ እኮ ትክክለኛ response ወይም ደግሞ ኃላፊነት የሚሰማው መሆኑን የሚያሳየው ለዚህ ነገር ለህዝብ ንግግር ወይም ደግሞ ለህዝብ ፍላጎት ቦታ ሲሰጥ ነው። Okay፣ በዚህ ስም አትጥሩኝ ካለ አንድ ህዝብ አለመጥራት ነው። አይ በምትፈልገው ስም ስም ነውና ወይም ደግሞ ምንም ብለህ የምትጠራ ከሆነ ወደ ሌላ ነገር ነው የሚወስድ። ለምሳሌ ስሜ ቴዎድሮስ ነው። እኔ ስሜ ቴዎድሮስ፣ ቆይ ቆይ ቆይ፣ ስሜ ቴዎድሮስ ነው። ቆይ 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 ቆይ፣ አንድ ጊዜ ቆይ፣ እነዚህ ሰዎች ላስገባቸው። እንትን አኪላ ልኮ ነበረ። አኪላ ነው፣ አኪላ ነው የገባው። Okay፣ አንድ ነበረ ይላል።
እኔ ነኝ ቴዲ።
አኪላ እና ዘራ ያዕቆብ ገብቷል። ሶስት ላድርግላችሁ ነው። ሰው መጨመር ያልቻልኩት ኃላፊነት የሚሰማ ፖለቲከኛ ከሆንክ የመጀመሪያው ነገር አንተ ስርዓተ መንግስቱን ስለመቀየር ነው ማሰብ ያለብህ።
አሁን ይሄ ንግግር ምናልባት published ሆኖ ወይም በሰው በብዙ ዘንድ ወይም ደግሞ endorse ተደረገ መሰለኝ የተደረገ አይመስለኝም። Endorse የሚደረግ ከሆነ ግን ይሄ በህዝቦች መካከል መጥፎ ነገር፣ ቅራኔ የሚፈጥር ነገር ነው የሚሆነው። የተጠቀማችሁት ቃል ማለት ነው። እዚህ እንኳን ስታወሩ እኔ እንዳትጠቀሙ የሚከለክላችሁ ማለት ነው። ተመሳሳይ ነገር ህዝብ እንደ ህዝብ መከበር አለበት ካልኩ እኮ ይሄ ለይስሙላ ለምናምን አይደለም። ነገ ስልጣን ላይ ስትወጣ ዛሬ በዚህ መንገድ የገለጽከውን ህዝብ እንዴት እንደምታስተዳድረው ራሱ እኮ ማሳየት አለብህ። እኔ ልታስተዳድረኝ ስትመጣ እኔ እንድፈራ መሆን የለብህም። ለእኔ ምቹ ወይም ደግሞ ሰላሜና ደህንነት የሚጠበቅባትን ሀገር እንደምትፈጥርልኝ ነው ልታሳየኝ የሚገባው። እዚህ ጋር ግን ገና ለገና ከኔ ሀሳብ ጋር የሚቃረን፣ ያውም ደግሞ ህዝብን እንደ ህዝብ dehumanize በሚያደርግ መንገድ እየገለጽ እንዴት ነው ሀገር ስለማስተዳደር ልትነግረኝ የምትችለው? እንዴትስ ነው ህዝብ ሊቀበል የሚችለው? ይህን ከግምት አስገብታችኋል?
አሁን ምን አለ መሰለህ፣ አሁን ገጥመን ያለ ነው። ይህ የኢትዮጵያ ህገ መንግስት ሆኖ ይቀጥላል ማለት አይችልም። ሊሆን ይችላል። ለ3 ዓመት ነው የሚያገለግለው። ማኒፌስቶ የወጣው ህገ ለ3 ዓመት፣ እሱም ትግሉ ከተራዘመ ነው ወደ 3 ዓመት የሚሄደው። ካልሆነ ቀጥታ ሌላ ኢትዮጵያውያን ተሰብስቦ ለሁሉም ዜጎች የሚወክል ነው። ግን ይህን ታሪክ ነቅሶ አምነ ነው የሚያውቃቸው ሰዎች አብረው እዛ ከተማ የሚኖሩ።
ማን ነው ተሰብስቦ? ማን ነው በዚህ ጉዳይ፣ በዚህ ማኒፌስቶ ጉዳይ ተሰብስቦ የሚኖረው?
ትናንትና የተናገረው ብዙ ምሁራን ያሉበት ነው እና ትናንትና የተናገረው ሰውዬ ዩናይትድ አማራ ሆነ ብሎ የብአዴን ስራ እየሰራ ነው ያለው። አማራን ሊያስጠላ፣ አማራ ሌላ ቦታ ያለውን ለማስገደል ነው አጀንዳው ይዞት የመጣ። ምሁር ነኝ አዋቂ ነኝ ብሎ ሲናገር ሚስጥር የአማራውን የማይጠብቅ፣ በስደት መጣሁ ብሎ እዚህ አሜሪካ ገብቶ የብአዴን ተላላኪ ሆኖ ለብአዴን እያገለገለ እንዳለ የሚያሳይ ምልክቶች አለ። ለምንድን ነው እንደዛ ምለው? ያችን የያዘ በየትናንሽ room ኡ እየገባ እያስለጠፈ ለእሱ ነው የተላከልን። ለአማራ ታገላለሁ ስላለ ታምኖ እንጂ የና ታምራት ላይኔ ዘበኛ እንደነበረ እኮ እናውቃለን።
አሁን እኮ እሱ የተቃወመው ካሰፈራችሁት ቃል ጋር ነው። ያሰፈራችሁት ቃል
ታዲያ ለምን አስተካክሉት ብሎ ሚስጥራዊ ጠብቆ ይህን አስተካክሉት ብሎ መንገድ ምክክር መስጠት ነው የነበረበት። አስተያየት መስጠት officially በሚዲያ ወጥተው ከሚለፈልፍ ካለ አገላለጹ ትክክል ካልሆነ ያለውን እሱን መናገር በሚስጥር ስልኩ አለኝ፣ ስልኩ ስልክ ስላለው ደውሎ
አቶ ኤርታቸው፣ ቆይ፣ ይሄ እኮ basic የሆነ ነገር ነው። ማንኛውም እኮ ይሄ just anyone with a single በቃ IQ ያለው እኮ፣ single digit IQ ያለው ሰው እኮ understand የሚያደርገው ነገር ነው። ምንም እኮ rocket science አይደለም እኮ አቶ ኤርታቸው። ቆይ ልንገርህ፣ ጠላቶቻችን ከውስጥም ከውጭም ናቸው። በውስጥ በኩል የትግሬና የዳሽ ተስፋፊ ልሂቃን ናቸው ብለህ ስትጠራ ህዝብን እንደ ህዝብ ሁለት ህዝቦችን ከአማራ ህዝብ ጋር ለማጋጠም አስበህ ማለት ስትጠራ ይሄ ነጋሪ ያስፈልጋል። ይሄን edit ለማድረግ
የተገለጸበት status ነው የሚወክለው።
እዚህ ጋር የተጠቀማችሁት እዚህ ጋር የተጠቀማችሁት እኮ ትግል ከገዢው ፓርቲ ጋር ሆኖ ሳለ በዚህ በኩል የትግራይ ህዝብ ትላለህ፣ በዚህ በኩል ደግሞ የኦሮሞ ህዝብ ትላለህ። ሁለት ህዝብን ከህዝብ ጋር ነው ለመግጠም እንደተዘጋጀ እዚህ ጋር እኮ የምትሰፍረው የጻፋችሁት። ሌላ ቦታ ላይ እንደገና በውስጥም በኩል የትግሬዎችና የእንትን ተስፋፊዎች እንትኖችን የጠቀሳችሁት በሙሉ ትግላችሁ ውጊያችሁ ከህዝብ ጋር እንደሆነ ነው እኮ እዚህ ጋር የጻፋችሁት። ለዛም ነው ትናንትና ዩናይትድ አማራ ሲገባ ይሄ በህዝቦች መካከል ጥላቻ የሚያንጸባርቅ ነው፣ የኛ የአማራ ፋኖች ወይም ደግሞ የአማራ ፖለቲከኞችን ሀሳብ የሚገልጽ አይደለም ካለ እናንተ በምን mandate ነው ይሄንን ማኒፌስቶ ብላችሁ ለመጻፍና ወደ ህዝብ እንዲሰራጭ ያደረጋችሁት? ከማን ጋር ተመካክራችሁ?
መቼ ተሰራጨ?
ይኸው ለምሳሌ እኔ ጋር ደረሰ፣ ሌላው ጋር ደርሷል።
አሁን አለ መሰለህ፣ draft ተደረገ። Draft ኡ ይጠቅማል አይጠቅምም ተብሎ ውሳኔ እስከሚጠበቅበት እሱም አማራ አማራ ስለሚል ቢላክለትና አየዋለሁ ብሎ ጠይቆ ወይም ቢሰጠው ይህ ትክክል አይደለም፣ ለአማራ የሚቆረቆር ከሆነ ይህ ትክክል አይደለም፣ ይህ ጥሩ ነው፣ ይህ ደግሞ አለው 50 ምናምን page ከዛ ሁሉ የተጻፈው ስለ ኢኮኖሚ ለወደፊቱ ኢትዮጵያ እንዴት መደረግ እንዳለበት፣ የአማራ ሕዝብ ያለበት የደህንነት መረጃ፣ የኢኮኖሚ ተጠቃሚ እንዴት መሆን፣ ሀገሪቷ እንዴት ኢትዮጵያ መገንባት እንዳለባት፣ ያ ሁሉ ትንተና የሚገልጸውን አንድ ነገር ሳያደርግ፣ የዜጎች መብት የተጻፈውን ሳያነብ ብድግ ብሎ ያችን ነገር እንደ ክፉ ነገር መስሎ ብታየውም ግራኝ መሐመድ ጊዜ ጋላ የሚለው ታሪክ ይታወቃል። ማንም ሰው የሚያውቀው ነው። በኢትዮጵያ ታሪክ ነው።
እዚህ መድረክ ላይ እንደዚህ አይነት ቃላት እንድትጠቀም አልፈቅድልህም።
Well፣ ልክ ነህ፣ አንተ አትፈቅድም፣ ግን ያ ታሪክ ስለተጠቀሰ በታሪክ ስትጠቅስ
አሁን እኮ አቶ ይርታቸው፣ አሁን እኮ እዚህ ጋር ተጽፎ ማነበው ነገር በታሪክ አጋጣሚ እንዲህ ይባል ነበር፣ በታሪክ አጋጣሚ እንዲህ ነበር፣ እንዲህ ነው ምናምን የሚል ትንታኔ አይደለም። ጠላቶቻችን እነዚህ ናቸው እያልክ እኮ ነው የጻፍከው ወይም ደግሞ የጻፋችሁት። ጠላቶቻችን እነዚህ ናቸው። ሌላ ቦታ ላይ page 3 ላይ
ያንን አስተሳሰብ ለማምጣት የግድ ማለት አለብህ ቴዲ። አሁን ምን አለ መሰለህ፣ አሁን ስለተጻፈ፣ እውነት ስለተጻፈ ልንሸሸው አንችልም። ያ እውነት የነበረ ነው። አሁንም ቢሆን እያለ ነው። የአፈጻጸም ግድያው ምናምን ደግሞ አሁን ሆነ ተብሎ እየተሰራ ነው ያለው። ስለዚህ እሱን ለማቆም ሲያቆሙ ስራቸውን የሚሰሩትን ያንን የድሮ ስማቸው እኮ ሲቀይሩ ሲሉ ጥሩ ስራ ሊሰሩ ነው። ከዛ የድሮውን የሰሩት ስራ አቁመው በአዲሱ ታንጸው ሊሰሩ ነበር።
I don't know፣ እኔ ለምን እንደምትታገሉ አላውቅም። እኔ የመጨረሻ ላንተ ይሄን ልበልና ቆይ በሚቀጥለው ዞሮ ሲመጣ ትናገራለን እና ኪላላ ስራ አንድ ህዝብ በዚህ ስም አትጥሩኝ ካለ አለመጥራት ነው። በቃ አለቀ።
ልክ ነህ እኮ እሱ የምትለው ካለ አለ። እኛ ግደሉ አልናቸው እንዴ? አትግደሉን እያልነው እየገደሉ
ወደ አንተ መጣ። አሁን ትላንት ከትላንት ወዲያ የኛ አያቶች የነበሩ ሰዎች ህዝብን እንደ ህዝብ በምን ይጠሩ እንደነበርና በምን ያጋጥሙ እንደነበረ እናውቃለን አይደል? ለምሳሌ የአማራን ህዝብ እንደ ህዝብ ምን ብለው ይጠሩ እንደነበር የምናውቀው ነው። ለምሳሌ እዚህ ሳወያያችሁ የዛሬ 3 ዓመት፣ የዛሬ 3 4 ዓመት ያስቆምኩት ነገር እዚህ ጋር መተህ የመጀመሪያው ነገር አማራ የሚባል ብሔር የለም ማለት አትችልም።
ይላሉ እኮ አሁንም ቢሆን የሚሉ
I don't care፣ ሌላ ቦታ ስለሚባለው እኮ አይደለም። አሁን እዚህ ስንወያይ እንኳን ነው የምልህ። አሁን ሌሎቹ ኃላፊነት የጎደላቸው ሰዎች እነዚህ ወይ game የሚጫወቱ፣ እናንተ እኮ ፖለቲከኞች ናችሁ። ይሄ እኮ የተጻፈ እኮ ማኒፌስቶ እኮ ነው ለህዝብ እየሰጠ ያለው። እዚህ ጋር የሚበሻሸቁ ዝም ብሎ የሚሰዳደቡ ምናምን እነሱ ሲሰዳደቡ ሊጠቀሙት ይችላሉ። እናንተ ግን ኃላፊነት እንደሚሰማችሁ ፖለቲከኞች እንደ ትልቅ ሰዎች ነው ማሰብ ያለባችሁና እንዴት ይሄ ነገር ሊያመልጣችሁ ቻለ? ሁለተኛ፣ ሌሎች የአማራ ፖለቲከኞች በዚህ ጉዳይ ላይ ምሁራኖች ተሳትፈዋል ስትል፣ የፋኖ ሰዎችም አሉበት ስትል፣ okay፣ ከዚህ ቀደም የፋኖ አራቱ የፋኖ አደረጃጀቶች የጻፉትን ማኒፌስቶ፣ እነ እስክንድርም የጻፉትን ማኒፌስቶ ረቂቁን ሀሳብ እኛ ነን የጻፍነው ብለው በግልጽ ጽፈዋል። ወይም ደግሞ endorse አድርገው ወይም ደግሞ የጻፉትን አስነብበውናል። እናንተ ከውስጥ የመጣ ነው፣ ከፋኖ ኃይሎች የመጣ ነው ስትል የትኛው የፋኖ ኃይል ነው ይህንን endorse ያደረገው ልትነግረኝ ትችላለህ ወይ? ጥያቄው ነው።
እሱ official ከፋኖ announcement ስለሚደረግ ከየትኛው እንደሆነ እዛ ብሰማው ነው የሚሻለው ከኔ ከምሰማው። ወይ ደግሞ ጸሐፊው በቅርቡ ጊዜ ጸሐፊው ስልኩ ወይ እሰጥሃለሁ፣ interview እንድታደርገው እጠይቃለሁ።